ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ተንቢሃት ክፍል 2 የተሰኘ የፊቂህ ፕሮግራማችን ነው። ኢንሻአላህ በዛሬው ፕሮግራማችን እንግዲህ ኪታቡ ጠሃራ የንጽህናን ምዕራፍ እንጀምራለን ማለት ነው። እንግዲህ በባለፈው የትምህርት ፕሮግራማችን ፊቂህ ማለት ምንድን ነው የሚለውን በስፋት ተንተን አድርገን አቅርበናል። ዛሬ ደግሞ የሁሉም ትምህርቶች በተለይ በፊቂህ ትምህርት ዙሪያ ላይ ሁሌም ምዕራፍ 1 ላይ የሚቀመጠውን የጠሃራ ርዕሰ ጉዳይን አንስተን እናያለን ማለት ነው። እንግዲህ ሙስሊሟ እህቴ በፊቂህ እውቀት እየታነጸች አጠቃላይ ሸሪዓዋን በተመለከተ ጥልቅ ግንዛቤና እውቀት ሊኖራት ይገባል። ሁሌም የሌሎችን እገዛ፣ ሁሌም የሌሎችን ምርኩዝ የምትፈልግ ከሆነ አደጋ ነው የሚሆነው። ይህ ኡማ ታላላቅ ወርቃማ እህቶችን ይፈልጋል። ይህ ኡማ ሴት እህቶቻችን በዒባዳቸው በእውቀታቸው የመጠቁ መሆን ይችላሉ። እንዲያውም ሳይንስ የሚያረጋግጠው ነገር ምንድን ነው? ሴቶች በተለይ የመሐፈዝ የማስታወስ ብቃታቸው ከወንዶች የተሻለ እንደሆነ ነው ሳይንስ ሊያረጋግጥ የሚችለው። ሴቶች ሁለት ነገሮችን በአንድ ሰዓት ማከናወን እንደሚችሉ ራሱ አእምሯቸው ብዙ ስራ እየሰሩ እዚህ ወጥ እየሰሩ በጎን ዳቦ መጋገር ይችላሉ። ልብስ እያጠቡ በጎን በጎን ምግብ ማብሰል ይችላሉ። ይህ ሳይንስ የደረሰበት እውነታ ነው። ወንድ ግን ሁሌም አንድ ስራ ነው ማከናወን የሚችለው አእምሮ የሚል የሳይንስ ግኝት አለና የሴቶች አእምሮ እንደ ቀላል ሊታይ አይገባውም። ስለዚህ እህቶች የሚሰጡ ትምህርቶችን በአንክሮ ተከታትሎ ውስጣችሁ እንዲቀር እውቀቱ አብሯችሁ እንዲቆይ ማድረግ ይኖርባችኋል ማለት ነው። ሁሌም ስለ ሐይድ፣ ሁሌም ስለ ሰላት ስትጠይቂ መኖር የለብሽም። የሐይድ አሕካምን ስትማሪ ሙሉ በሙሉ እውቀትሽ ሊኖር ይገባል። ይሄ ሶላት ያበላሻል፣ ይሄ ሶላት ከጥቅም ውጭ ያደርጋል፣ ይሄ ችግር የለውም፣ ይሄ ሱና ነው፣ ይሄ ዋጅብ ነው፣ ይሄ ሙባህ ነው፣ ይሄ መክሩህ ነው፣ ሁሉንም ማወቅ አለብሽ። ስለዚህ ኢንሻአላህ ተንቢሃት በተቻለ መጠን አስፈላጊውን እውቀት ትሰጥሻለች ብዬ ተስፋ አደርጋለሁኝ። እንግዲህ ጧሃራ ማለት ምን ማለት ነው? ጧሃራ ሲባልስ ምንድን ነው? ለምን አስፈለገ ነው? እንግዲህ መቼም ከሸሃዳ ከተውሂድ ቀጥሎ የሚመጣው ትልቁ ዒባዳ ሰላት ነው፣ ሁላችንም እንደምናውቀው። ሰላት ደግሞ ትልቁ በሶላት ዙሪያ ላይ ትልቁ አሕካም የጠሃራ አሕካም ነው። ጠሃራ ላይ ስህተት ካለ ጠሃራችን ካልተስተካከለ ሶላታችን ተቀባይነት የለውም እህቶቼ። ስለዚህ ወደ ሶላት ስንገባ በመጀመሪያ ደረጃ የምንማረው የምናውቀው የምንረዳው ነገር ቢኖር ስለ ጠሃራ እውቀት ነው። ጠሃራን ስናነሳ ደግሞ በዋናነት የውሃ አሕካም፣ የነጃሳ አሕካም፣ እቃዎችን በተመለከተ በዝርዝር የምንማርበት ርዕሰ ጉዳይ ይኖራል ማለት ነው። በአጠቃላይ እንግዲህ ሶላት ሁለተኛው የእስልምና ማዕዘን ነች። ክርስትናና እስልምና የሚለይባት ትልቅ ትልቅ ምሰሶ ነች። ወአወሉ ማ ዩሓሰቡ ዐንሁ ልዓብዱ፣ ነገ አላህ ዘንድ የሰው ልጅ አላህ ዘንድ መጀመሪያ የሚተሳሰበው ሶላትን ነው። አላሁ አክበር። ሶላትሽ ከተስተካከለ፣ በሶላትሽ ፈተናውን ካለፍሽ፣ በሶላትሽ ምርመራውን ካለፍሽ፣ አላሁ አክበር፣ ሌሎቹም ሁሉም ነገሮች ይቀልሉሻል እህቴ።
አኼራሽ ያምራል ማለት ነው። ሶላት ላሽ ጎደሎ ተገኝቶ፣ ሶላትሽ ላይ ብልሽት ተገኝቶ፣ ሶላትሽ ላይ ወንጀል ተገኝቶብሽ ወደኋላ ከቀረሽ ሌሎች መልካም ስራዎችሽ አያድኑሽም እህቴ። ስለዚህ ይቺ ሶላት ትስተካከል ዘንዳ ጦሃራዋ ያማረ ይሆናልና ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አሕመድ፣ አቡ ዳውድ፣ ቲርሚዚ፣ ኢብኑ ማጂህ በዘገቡት ሐዲስ፣ ዓልይ በዘገቡት ሐዲስ ማለት ነው። ምን ይላሉ? ሚፍታሑ ሰላቲ አጠሁር ይላሉ። የሶላት ቁልፉ፣ የሶላት መክፈቻው ንጽህና ጠሐራ ነው ይሉናል። ስለዚህ እንደ ቀላል ልናየው አይገባም ማለት ነው። ጠሐራሽን ሁሌም በትክክል ለሰላትሽ በሚገባ መልኩ ልታዘጋጃትና ሁሌም ዝግጁ ልትሆኝ ይገባል ማለት ነው። ኢንሻአላህ እስኪ ምን ማለት ነው ጠሐራ? ጠሐራ ሲባል ምንድን ነው? ጠሐራ በምን በምን ይገኛል የሚለውን ኢንሻአላህ እናያለን። معنى الطهارة لغة النظافة والنزاهة من الأدناس። በቋንቋ ደረጃ ጠሃራ ማለት ከቆሻሻ ነገሮች መጥራት መጽዳት ማለት ነው። ቆሻሻ እንዳይገኝብሽ በምታረጊው ጥረት የምታደርጊያቸው የንጽህና ሂደቶች ጠሃራ ይባላል። ባጭሩ ማለት ነው። ጠሃራ ሲባል ሌላ ነገር አድርገን መያዝ የለብንም። ጠሃራ ማለት በቋንቋ ደረጃ አነዛፈቱ ወኑዛሀቱ ሚነል አድናስ ከቆሻሻ ነገሮች መጽዳት ይባላል። ወስጢላሐን ኢርቲፋዑ ልሐደሲ ወዘዋሉ ነጅሲ። በፊቂህ ባለሙያዎች አንጻር ሸሪዓዊ ትርጉም በሰጡበት አግባብ ደግሞ ስናየው የሐደስ እና የነጃሳ መወገድ ጠሐራ ይባላል አሉ። እንግዲህ ይህ ማለት ምንድን ነው? ውዱእ በማድረግ ሊሆን ይችላል። ከሐደስ ንጹህ መሆን በውዱእ የሚነሳ ስላለ ነው። እንደዚሁም ደግሞ በትጥበት ደግሞ ከጀናባ መጽዳት ማለት ነው። ጠሃራ ማለት ሐደስ እንዲወገድ ማድረግ ነው። እንግዲህ ሐደስ ማለት መጭ ነገር ማለት ነው። ከጊዜ በኋላ የሚመጣ የሰው ልጅ በተፈጥሮ ጠሃራ ነው። ነገር ግን ሽንት፣ ደም፣ መዝይ እነዚህ ቁሳዊ የሆኑ ነጃሳዎች ሲነኩት ወይም ከእርሱ ሲወጡ ይነጀሳል፣ የነበረው ውዱእ ይበላሻል። ስለዚህ እነዚህ እነ ሽንት፣ እነ ደም፣ መዝይ እነዚህ ሐደስ ናቸው፣ የመጡ ነገሮች ናቸው። የነበረውን ጠሃራ ያጠፉበት ነገሮች ስለሆኑ ሐደስ ይባላሉ። ሐደስ በሁለት ይከፈላል። ሐደሱን አስገር እና ሐደሱን አክበር የሚባሉት ማለት ነው። ሐደሱን አስገር የምንላቸው በውዱእ የሚስተካከሉ ማለት ነው። ትጥበት የማያስፈልጋቸው ውዱእን የሚያበላሹ ነገሮች ማለት ነው። ስለዚህ እነዚያ በውዱእ ይስተካከላሉ። ለምሳሌ አይነ ምድር፣ ሽንት፣ እነዚህን የመሳሰሉት ሐደሱን አስገር ይባላሉ። ሁለተኛው ሐደሱን አክበር የምንለው ደግሞ ጀናባ ማለት ነው። አንድ ሰው ግንኙነት ሲያደርግ የግድ ምን ያስፈልገዋል? ሐደስ ላይ ነው። ሐደሱን ትልቅ ሐደስ ተብሏል። ትልቅ መጭ ነገር ማለት ነው። የነበረውን ጠሃራ አጥፍቶበታል። ስለዚህ ይህ ሰው ምን ያስፈልገዋል? ትጥበት ያስፈልገዋል ማለት ነው። ሌላው ሐደስ መዕነዊ ነው። ወስፉን መዕነዊዩን የቁሙ ቢልበደኒ ኢዛ ወጀደ ሰበቡን የምነዑ ሚነል ዒባዳ። እንግዲህ ምናባዊ የሆነ ነው። በሰውነታችን ላይ ያ ነገር ሲከሰት ዒባዳ ይከለክለናል። ትልቋን ዒባዳችንን ሰላትን ማድረግ አንችልም። ጠሃራ ያስፈለገውም ለዚህ ነው ማለት ነው። ሌላም እንግዲህ ከስውርና መንፈሳዊ ቆሻሻዎችን መጽዳት ራሱ ጠሃራ ነው። ለምሳሌ የልብ በሽታዎች አሉ፣ ኩራት አለ፣ ምቀኝነት አለ፣ መጥፎ ጥርጣሬ አለ፣ ዝሙት አለ፣ ውሸት አለ፣ ሐሜት አለ፣ ንቀት አለ፣ ሰውን መናቅ አለ። እነዚህ ሁሉ ጠሃራ ያስፈልጋቸዋል። መዕነዊ የሆነ ማለት ነው። ልባዊ የሆነ ጽዳት፣ ንጽህና ያስፈልገዋል። ሁሌም ምላስሽ በሐሜት የተተበተበ የተጨማለቀ መሆን የለበትም። በዚክር ሊጸዳ በአስተግፊሩላህ ሊሞረድ ይገባዋል። ያንንም ይህንንም ያችንም የምትቦጭቂ ከሆነ እህቴ የልብ ጽዳት የልብ ጠሃራ ያስፈልግሻል ማለት ነው። ጠሃራ በውሃ ብቻ አይደለም። ጠሃራ በእስቲግፋር አለ። ጠሃራ በዚክር አለ። አላ ቢዚክሪላሂ ተጥመኢኑል ቁሉብ ይላል አላህ ስብሓነሁ ወተዓላ። አዋጅ አላህን በማስታወስ አላህን ዚክር በማድረግ ልቦች ይረጋጋሉ ይላል። የልቦች መረጋጋት ከኩራት፣ ከምቀኝነት፣ ከሐሜት፣ ከዝሙት፣ ከውሸት ስንጠብቃቸው ነው በዋናነት ልቦቻችን ንጹህ የሚሆኑት ማለት ነው። ስለዚህ ሐደስን በውዱእ በትጥበት ልናስወግደው እንችላለን ማለት ነው። ውሃን ካጣን ደግሞ በተየሙም፣ በውሃ ቦታ የሚቆመው እንግዲህ ተየሙም ነው። እሱን በዚያ ማስወገድ እንችላለን ማለት ነው። ስለዚህ ጠሃራ ለሶላት ትልቁ ግብአት፣ ትልቁ ቅመም፣ ትልቁ አስፈላጊ ሸርጥ መሆኑን ሁላችንም ልናውቅ ይገባል ማለት ነው። ካለ ጠሃራ ሰላት የለም እህቶቼ። ሁሌም ለሶላትሽ የምታደርጊው የጠሃራ ዝግጅት በልዩ ሁኔታ መሆን አለበት። ስንቶቻችንን ሰላታችንን የምናበላሸው በጠሃራ የተነሳ? ሱብሓነላህ። ጠሃራ አደራረግ ላይ አላሁ አክበር፣ ወንዶች ላይ ማዳረቅ እስቲንጃ ማድረግ ላይ ብዙ ስህተት አለ። ቁሞ የሚሸና አለ፣ ቁሞ እስቲንጃ የሚያደርግ አለ። አላሁ አክበር። ትዕግስት የለንም፣ እንፈጥናለን፣ እንቸኩላለን። አልዓጂለቱ ሚነ ሸይጣን። አላሁ አክበር። ችኩለት እኮ ከሸይጣን ነው እህቶቼ። መጸዳጃ ክፍል ገብተን አዝካር ብለን በስርዓት ከስቲንጃ ጀምሮ ትልቅ ጥንቃቄ ያስፈልገዋል ሰላት። ፊቶቻችንን፣ እጆቻችንን፣ እግሮቻችንን ስንቶቻችንን በስርዓት የምናጥበው? አላሁ አክበር። ሰላት ነው። ለምን እንቀልዳለን? በዚያ ላይ በጠሃራ አደራረግ ላይ የውሃ ብክነት ሌላው ነው። እዚህም ላይ ከፍተኛ ጥንቃቄ ያስፈልጋል። 5 ሊትር ውሃ የማይበቃን ሰዎች አለን። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም እኮ በአንድ እፍኝ ውሃ ውዱእ ያደርጉ ነበር። በአራት እፍኝ ደግሞ ጀናባ ሁሉ እስከ ማላቀቅ ድረስ። እንዴት ነው ታዲያ የኛ እየሰራን ያለ ነው? የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን እንላለን። ነገር ግን ብዙ ስራዎቻችን ሲታዩ ደግሞ በጣም የሚያሳዝን ነገር ላይ ነው ያለነውና ትልቅ ጥንቃቄ ያስፈልገዋል ውድ እህቶቼ። እንግዲህ ለሶላት ጠሃራ አስፈላጊ እንደሆነ አላህ ስብሓነሁ ወተዓላ በሱረቱል ማኢዳ አንቀጽ 6 ላይ ሲጠቅስ ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሶላቲ ፈግሲሉ ውጁሃኩም አለ። እናንተ ያመናችሁ ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ ኢዛ ቁምቱም ኢዛ አረድቱሙል ቅያመ፣ ሶላት መቆምን ሶላት ለመስገድ ስታስቡ አለ፣ ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ወምሰሑ ቢሩኡሲኩም፣ ፊቶቻችሁን እጆቻችሁን እስከ ክርናችሁ ራሳችሁን አብሱ እያለ ይቀጥላል አላህ ስብሓነሁ ወተዓላ ጠሃራን እየነገረን ማለት ነው።
ይሄን ያክል ትኩረት ተሰጥቶታል ጠሃራ በቁርአን ውስጥ እንኳ ሐታ ሳይቀር ማለት ነው። በመሆኑም ሰላታችንን ትልቅ ትኩረት ልንሰጣት ይገባል ነው ውድ እህቶቼ። ኢንሻአላህ የዛሬው የተንቢሃት ክፍል 2 ፕሮግራማችን እንግዲህ ጠሃራ ማለት ምን ማለት ነው የሚለውን አስፈላጊ ግንዛቤ እንድትይዙ ለማድረግ ጥረት አድርገናል። ሁላችሁም በተቻለ መጠን ጠሃራ ምንድን ነው፣ እኔ በትክክል ለጠሃራዬ ለሶላቴ በደንብ ተዘጋጅቼ እያደረግኩ ነው ወይ? ሌላው ጠሃረተል መዕነዊ የምንለውን አጠሃረቱል መዕነዊያ ሚነ ሽርክ ወኒፋቅ ወነሚማ ወልሒስድ ወሚስል ዛሊክ፣ ሌሎችም ትልልቅ የቀልብ በሽታዎች አሉ። ከነዛ ተጥሂር አድርጌያለሁ ወይ፣ ጸድቻለሁ ወይ፣ ንጹህ ነው ወይ ብለን ራሳችንን መጠየቅ አለብን ማለት ነው። ይሄ ዲን እንግዲህ ዲኑ ጠሃራ ወኑዛሃ ነው። የንጽህና የጠሃራ ዲን ነው ማለት ነው። ሁላችንም እንደምናውቀው እስልምና ለጠሃራ ከፍተኛ የሆነ ግምት የሚሰጥ ዲን ነው ማለት ነው። ከሲዋክ ጀምሮ አጠቃላይ ሁሉ ነገሩን ብናየው ይሄን ዲን ሱብሓነላህ ለጠሃራ ትልቅ value ይሰጣል ኢንሻአላህ። ስለዚህ ሁላችንም ጠሃራችንን እንጠብቅ ነው የምለው። በሚቀጥለው ፕሮግራሜ ደግሞ በሌላ ትምህርት እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።